بسم الله، الحمد لله رب العالمين، والصلاة والسلام على أشرف مخلوقات الله أجمعين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. قال المؤلف رحمه الله: باب قول ما شاء الله وشئت. ما شاء الله وشئت ብሎ ስለማለት የሚያወራ ርዕስ ነው። ይህ እንግዲህ ከዚህ በፊት ፈላ ተጅዐሉ ሊላሂ አንዳደን፣ ለአላህ ንዶችን ቢጤዎችን አታድርጉ ብሎ የሚልን የቁርአን አንቀጽ ተፍሲር አይተናል። እዚህም ላይ እንደዚሁ አንድ ሰው በእምነት ደረጃ ለአላህ ሙሳዊ አለው፣ አላህን ዐዘ ወጀል የሚያክል አለ፣ አላህን የሚስተካከል አለ ብሎ ባያምንም እንኳ በቃል በንግግር ደረጃ ከአላህ ጋር የሚያስተካክልበትን ንግግር መናገርን የሚከለክል ርዕስ ነው። ይሄ አንድ ሰው ማለት ያለበት ማሻ አላሁ ወሕደህ፣ አላህ እሱ ብቻ የሻው ይሆናል ነው ማለት ያለበት፣ ወይ ደግሞ አላህ የሻው ነው የሚሆነው ከዛ እከሌ ካለልኝ ብሎ ማለት ይችላል። እከሌ ፈቃጅ የሆነ አካል ከሆነ ከዛም ብሎ ነው መናገር ያለበት ማለት ነው። ማሻ አላህ ወሻአ ፉላን ብሎ ካለ ግን፣ ወይም ማሻ አላህ ወሽእት አላህና አንተ ካላችሁ እንደዚህ ያለ በቃል ደረጃ ምንም በቀልቡ ላይ ያንን ሰው እንደዛ ብሎ የሚለውን ሰው ከአላህ ጋር ባያስተካክልም በቃል ደረጃ ማሻአላህ ወሽእተ ብሎ የሚለው ከሆነ አላህና አንተ አላህና ከሌ ብሎ የሚል ከሆነ ይሄ ትንሹ ሽርክ ውስጥ ይገባል። ዑለማዎቹ እንደሚሉት እነማ ካነ ወሲለተን ሊልአክበር ፈሁወ አስገር፣ ለትልቁ ሽርክ መዳረሻ ሆነው የሚያግዙ ነገሮች ሁሉ እንደ መንገድ የሚጠቅሙ ትልቁ ሽርክ ላይ ሊጥሉ የሚችሉ ነገሮች በአጠቃላይ ትንሹ ሽርክ ውስጥ ይገባል። ስለዚህ በቃል ደረጃ እንደዚህ ማለት ለትልቁ በእምነት ደረጃ ለአላህ ቢጤ አለው ብሎ ወደ ማለት ስለሚያደርስ ይሄም እንደዛው የተከለከለና ሐራም የሆነ ትንሹ ሽርክ ውስጥ የተካተተ ሆኗል ማለት ነው። በዚህ ዙሪያ የመጡ እሳቸው የጠቀሷቸው አሉ። አን ቁተይለተ ረዲየላሁ ዐንሃ፣ አላህ መልካም ስራዋን ይውደድላትና ቁተይላ ሰሓቢያ ናት እቺ ሴት። አነ የሁድያን አታ ሊነቢይ ሰለላሁ ዐለይሂ ወሰለም። አንድ ኑስኻ ላይ እንደዚህ ይላል፣ ሊነቢይ ነው የሚለው። አተ ነቢይ ሰለላሁ ዐለይሂ ወሰለም ሌላ ኑስኻ እንደዚህ ነው የሚሆነው። አነ የሁድያን አንድ የሁዲ አተ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም መጣቸው። ፈቃል ከዛ ብሎ አላቸው፣ ኢነኩም ቱሽሪኩን እናንተ ሙስሊሞች እኮ በጌታችሁ ላይ ታጋራላችሁ በአላህ ላይ አለ። ተቁሉነ ማሻ አላህ ወሽእት፣ ማሻ አላህ ወሽእተ ብላችሁ ትላላችሁ። ሰው ስታናግሩ አላህና አንተ ከፈለክ አላህና አንተ ካልክ ብላችሁ ትላላችሁ። ወተቁሉነ ወልከዕበቲ በካዕባ እምላለሁ ብላችሁም ደግሞ ትላላችሁ ብሎ አላቸው። እንግዲህ ይሄ ሰው እንደዚህ ብሎ በሚላቸው ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም እናንተ ደግሞ ትንሹን ሽርክ ገና መቆጣጠር ይዛችኋል፣ የባሰው ትልቁ ኩፍር ትልቁ ሽርክ ላይ አይደለም እንዴ ያላችሁት ብለው ከማለት ይልቅ እውነቱን ይዞ የመጣውን እውነት ተቀበሉት ረሱሉ ዓለይሂ ሰላቱ ወሰላም። ለዛ ነው ምን ይላል ሐዲሱ ሲቀጥል فأمرهم النبي صلى الله عليه وسلم إذا أرادوا أن يحلفوا أن يقولوا ورب الكعبة። ረሱሉ ዓለይሂ ሰላቱ ወሰላም ካሁን በኋላ ወልካዕባ ብላችሁ አትማሉ አሏቸው ሰሃቦቹን። ወረቢል ካዕባ በሉ፣ በካዕባው ጌታ እምላለሁ ብላችሁ በሉ እንጂ በካዕባ እምላለሁ ብላችሁ አትበሉ። እቺ ዋው እንግዲህ ዋውል ቀሰም ትባላለች፣ የመሐላ ፊደል ናት።
አላህ ዐዘ ወጀል በሁሉም ነገር ላይ መማል ስለሚችል በዘመን ምሏል፣ በዱሓ በረፋድ ሰዓት ምሏል፣ በፈጅር ምሏል። ወልፈጅሪ ወለያሊን ዐሽር ወዱሓ ወለይሊ እነዚህ ሁሉ መሐላዎች ናቸው። አላህ ዐዘ ወጀል በፈለገው መማል ስለሚችል። ነገር ግን ፍጥረታት ደግሞ ወይም ሰዎች ከአላህ ውጭ በማንም መማል አይበቃላቸውም እና በአላህ ብቻ ነው ሊምሉ የሚገባው እና ከአላህ ውጭ ባሉ ነገሮች መማል ትንሹ ሽርክ ውስጥ የሚገባ በመሆኑ ነው ረሱሉ ዓለይሂ ሰላቱ ወሰላም ይሄ ሰው ይህንን መጥቶ በሚላቸው ጊዜ አይገባም ብለው አላሉትም፣ አስተካክሉ ብለው ሰሐቦቹን እንደውም መከሯቸው እንጂ ማለት ነው። ወረቢል ካዕባ በካዕባው ጌታ ይሁንብኝ በሉ። ያው የካዕባው ጌታ የሁላችንም ጌታ አላህ ነው። ወአን የቁሉ ማሻ አላሁ ثم ሽእተ አላህ የሻ ይሆናል ከዛም አንተ ያልከው እንደዚህ በሉ እንጂ ምን አትበሉ ማሻ አላሁ ወሽእተ ብላችሁ አትበሉ ብለው ረሱሉ ዓለይሂ ሰላቱ ወሰላም አሉ። እዚህ ላይ መታወቅ ያለበት ثم እንኳን አንድ ሰው ቢጠቀም መሺአው ላይ ፍላጎቱ ላይ አላህና እከሌ የፈለገው ይሳካል ብሎ በመሺአ ከአላህ ጋር እኩል አድርጎት ከሆነ ቃሉን ስለተጠቀመ ብቻም ሰውየው ከሽርክ ይድናል ማለት አይደለም። ኢዕቲቃዱ ላይ ችግር ካለ ችግር አለ፣ ሽርክ ላይ እንደውም ትልቁ ሽርክ ላይ ይወድቃል። ነገር ግን እምነቱ ላይ ሰውየው ችግር ከሌለና አላህ የፈለገው ነው የሚሆነው መቼም ብሎ ነገር ግን እንደ አንድ ደግሞ ፍላጎት እንደተሰጠው አካል እንግዲህ አላህ ዐዘ ወጀል ሊመን ሻአ ሚንኩም አን የስተቂም ይላል፣ ከእናንተ ውስጥ ቀጥ ማለት ለፈለገ ሰው ይሄ ቁርአን ወርዶለታል ብሎ ይላል። እና ስለዚህ የሰው ልጅ እንግዲህ መሺአ አለው ማለትን አላህ ቁርአን ላይ ነግሮናልና ከዛ አንጻር ብቻ ተናግሮት ከሆነ ثم شئت ብሎ የገለጸው ይሄ ይሆናል። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ማሻ አላሁ ثم شئت ብላችሁ በሉ ያሉ። ረዋሁ النسائي ወሰሐሐ النسائي አውርተውት صحيح ነው ብለው ይህን ሐዲስ ብለውታል። ወለሁ ለነሳኢይ በሆነ ሪዋያ ዘገባ አይዳ በድጋሜ عن ابن عباس كعبد الله بن عباس أن رجلا قال للنبي صلى الله عليه وسلم ما شاء الله ما شاء الله وشئت. عند سول رسول عليه الصلاة والسلام ما شاء الله وشئت ብሎ አላቸው። አላህና እርሶ ካሉ አላቸው። فقال أجعلتني لله ندا ለአላህ ቢጤው አደረከኝ ወይ አሉት። በል ما شاء الله وحده الله عز وجل ብቻ ከሻ ብለህ ተናገር፣ አላህ ብቻ ከሻ ብለህ ተናገር ብለው ረሱሉ ዓለይሂ ሰላቱ ወሰላም አሉት። እንግዲህ ይሄ ማሻ አላሁ ወሕደ የሚለው አክመሉ እንደውም አንድ ሰው በሚናገርበት ጊዜ ማሻ አላሁ ወሕደሁ ብሎ ቢል የተሻለ ነው። ይህን ያሳያል። ለመብቃት በኩል ማሻ አላሁ ثم شئت ይበቃለታል። ረሱሉ ዓለይሂ ሰላቱ ወሰላም ግን በእሳቸው ጉዳይ ላሏቸው ሰው ማሻ አላሁ ወሕደህ ብለህ በል ብለው ነው ያስተማሩት ማለት ነው። የበለጠ እንደውም በጣም የራቀውን ከሽርክ በጣም የራቀውን ቃል አስተማሩ ማለት ነው ረሱሉ ዓለይሂ ሰላቱ ወሰላም። ወለኢብን ማጃህ የኢብኑ ማጃህ ዘገባ ውስጥ عن الطفيل ከጡፈይል ይሄ ጡፈይል የሚባለው አኺ ዓኢሻ ረዲየላሁ ዐንሃ ሊኡሚሃ በእናት በኩል የአኢሻ ወንድም የሆነ ሰው ነው። ቃል አለ ረአይቱ ከአኒ አተይቱ ዐላ ነፈር ሚን አልየሁድ ረአይቱ ተመለከትኩ ይላል። ይሄ በመናሙ ነው፣ ሩያ ፊል መናም። ከአኒ ልክ እንደው አተይቱ የመጣሁ ይመስለኛል አለ ዐላ ነፈር ሚን አልየሁድ ከይሁዳ በሆኑ ጀማዎች ላይ የመጣሁ ይመስለኛል በመናሜ እና ቁልቱ ብያልኳቸው ኢነኩም ለአንቱም አልቀውም እናንተ እኮ እንዴት ያላችሁ ጥሩ ሰዎች ነበራችሁ። ከሊመት መድሕ ነው ይሄ ለአንቱም አልቀውም ለውላ አነኩም ተቁሉነ ዑዘይሩን ኢብኑላህ ዑዘይሩን ኢብኑላህ ዑዘይር የአላህ ልጅ ነው ብላችሁ ትላላችሁ እንጂ እንደዚህ ባትሉ ኖሮ ጥሩ ሰዎች ነበራችሁ እኮ። ዑዘይር እንግዲህ ረጁል ሳሊሕ ነው። የሁዶቹ የአላህ ልጅ ነው ብለው ይሉታል።
ይሄ ኩፍር ሰሪሕ ነው እንግዲህ ግልጽ የሆነ ኩፍር ነው። ቃሉ እነሱ ደግሞ ብለው አሉት ወአንቱም ለአንቱም القوم እናንተም ሙስሊሞች በአንዳንድ ንስኻ ወኢነኩም የሚል አለ እዚህ ላይ ወኢነኩም እናንተ እኮ ለአንቱም القوم በጣም ጥሩ ሰዎች ናቸው ለውላ አነኩም ተቁሉን እናንተ ትላላችሁ እንጂ ምን ብላችሁ ትላላችሁ እንጂ ማሻ አላሁ ወሻአ ሙሐመድ አላህና ሙሐመድ ከሻ እያላችሁ ትሉ አይደል? ዋው ትጠቀሙ አይደል እንዴ? ይሄ ሙጥለቅ አልሙሳዋ የሚያሳየውን ثم مررت بنفر من النصارى ከዛ በኋላ ከክርስቲያኖች በሆኑ ጀማዓዎች ላይ አለፍኩኝ ይላል። ነፈር ማለት ከ3 እስከ 9 ቁጥር ያለው የሰው ስብስብ ነፈር ይባላል። فقلت إنكم لأنتم القوم እናንተ እኮ እናንተ ጥሩ ሰዎች ናችሁ ለውላ أنكم تقولون المسيح ابن الله المسيح ابن الله ነው ትላላችሁ እንጂ المسيح ዒሳ የአላህ ልጅ ነው ብላችሁ ትላላችሁ እንጂ ጥሩ ነበራችሁ አሉ። قالوا እነሱም አሉ ወኢነኩም ለአንቱም القوم እናንተ ሙስሊሞች እናንተ እኮ ጥሩ ነበራችሁ ለውላ أنكم تقولون ما شاء الله وشاء محمد ብለው አሉኝ ይላል። فلما أصبحت ባነጋው ጊዜ أخبرت بها من أخبرت ለነገርኩት ሰው ይህንን በመናሜ ሳይ የነበረውን ነገር ነገርኩት። ثم أتيت النبي صلى الله عليه وسلم فأخبرته ከዛ ነብዩ ጋር عليه الصلاة والسلام ደግሞ መጥቼ ነገርኳቸው ለነብዩ صلى الله عليه وسلم ይላል። قال ነብዩ صلى الله عليه وسلم هل أخبرت بها أحدا የነገርከው ሰው አለ ወይ ይህንን ነገር ብለው አሉኝ። قلت نعم አዋልኳቸው። قال فحمد الله وأثنى عليه አላህን አመሰገኑ፣ አላህ ላይ አወደሱ። ሰና የሚባለው ጀለ ወዓላ خالق السماوات والأرض እየተባለ የሚባለው ይሄ ውዳሴ ነው። حمد الله አልሐምዱሊላህ ብለው አሉ። ثم قال ከዛም አሉ أما بعد በመቀጠል አሉ فإن طفيلا ቆመው ማለት ነው እኮ ሰዎችን መከሩ። أما بعد فإن طفيلا እንግዲህ አልሐምዱሊላህ ረብል ዓለሚን ብለው አላህን ካመሰገኑ ካወደሱ በኋላ أما بعد አሉ በመቀጠል አሉ فإن طفيلا ጡፈይል እኮ رأى رؤيا ህልም አይቷል። أخبر بها من أخبر منكم أخبر بها በዛ ህልሙ ደግሞ ነግሯል። من أخبر منكم ከእናንተ ውስጥ የነገረውን وإنكم قلتم كلمة እናንተ ንግግርን ተናግራችኋል። يمنعني كذا وكذا أن أنهاكم عنه እዚህ ላይ አንዳንድ ኑስኻዎች ላይ ካነ የሚል አለ። كان يمنعني كذا وكذا أن أنهاكم عنه ከሱ እንድከለክላችሁ የሚከለክለኝ እንዲህ እንዲህ ያለ ነገር ነበረ ከዚህ በፊት አሉ መልእክተኛው عليه الصلاة والسلام ነግረዋቸዋል። እዚህ ላይ ከዛ ወከዛ ብሎ አምጥቶታል። እሱ كان يمنعني كذا وكذا أن أنهاكم عنه እንዲህ እንዲህ ያለ ጉዳይ ነበር የሚከለክለኝ እናንተ ላይ እንዳላውግዝባችሁ። فلا تقولوا ما شاء الله وشاء محمد ካሁን በኋላ ስትሉ እንዳልሰማ እንዳትሉ የትም ቦታ አሉ። لا تقولوا አትበሉ ምን ما شاء الله وشاء محمد አትበሉ ولكن قولوا ما شاء الله وحده አላህ ብቻ ከሻ ብላችሁ በሉ። ከዚህ ትምህርት ውስጥ የምናገኛቸው ነጥቦች ምንድን ናቸው? እንግዲህ ይሄ ትምህርት ከዚህ በፊት አንድ ርዕስ አሳልፈን ነበር። ፈላ ተጅዐሉ ሊላሂ አንዳደን የሚለው ለአላህ ቢጤዎችን አታድርጉ የሚል። ለአላህ ቢጤዎችን ከማይደረግበት ነገር አንዱ ሐታ በምናገራቸው ንግግሮች ለአላህ ቢጤዎችን ማድረግ ተገቢ አይደለም። ማሻ አላሁ ወሕደህ ወይም ማሻ አላሁ ثم شئت ነው እንጂ ማሻ አላሁ ወሽእተ አይባልም። በአማርኛችን አላህና አንተ ና የምትባለዋ ቃል የምትይዘውን ነው የሚያስይዘው ይሄ ዋው በአረብያው ላይ።
ከዛም ነው የሚባለው። አሁን መስጂድ ላይ ቆሙና ሰዎች አላህና እናንተ ወገኖቼ ካልደረሳችሁልኝ ይላሉ። ልክ እንደዚህ ማለት አላህ ካላዘነልኝ በቀር ከዛም እናንተ ወንድሞቼ ካልረዳችሁ እንደዚህ ነው እንጂ አላህና እናንተ አይባልም ማለት ነው። አላህና እናንተ እየተባለ በአንድ በሆነ ጉዳይ ውስጥ በዚህ አይነት አይጠራም። ይሄ ንግግር ኻሊቅና መኽሉቅን አላህና ዐዘ ወጀል ፍጥረታትን በንግግር ደረጃ በልቡ ላይ ሰውየው እንደዛ አድርጓል እኮ አይደለም። ካደረገማ ባሰ። ሳያደርግ በንግግር ደረጃ በዛ አይነት መገለጽ የለበትም ነው። ፊህ መሳኢል ውስጡ ነጥቦች አሉ። አልኡላ የመጀመሪያው ማዕሪፈቱል የሁዲ ቢሽርክ አልአስገር፣ ትንሹን ሽርክ የሁዶቹ ያውቁ እንደነበር ነው። ኢነኩም ለቱሽሪኩን ብሎ የሁድዩ መጥቶ ብሏቸዋል። አሳኒየቱ ሁለተኛው ፈህሙ ልኢንሳኒ ኢዛ ካነ ለሁ ሀዋ፣ ፈህሙ ልኢንሳኒ የሰው ግንዛቤ ኢዛ ካነ ለሁ ሀዋ ለሱ ዝንባሌ ካለው ሀዋ ካለው ይላል። እንግዲህ ስሜቱን የሚከተል ከሆነ አንድ ሰው فإنه يحمل النصوص ما لا تحتمله من أجل أن توافق هواه፣ ሀዋውን እንዲገጥምለት ስሜቱ ጋር አብሮ እንዲሄድ ነገሮችን በሱ በራሱ ፍላጎት ያጠማቸዋል። አሁን ለምንድን ነው እንደዚህ ብለው ሼኹ ሊሉ የቻሉት? ማሻ አላህ ወሺእተ የሚለው እውነት ነው፣ ጥፋት ነው፣ ሽርክ ነው። ነገር ግን ትንሹ ሽርክ ነው። ሰዎች ያሉበት ዑዘይሩን ኢብኑላህ የሚሉ ናቸው። ዑዘይር የአላህ ልጅ ነው። እነዛ አልመሲህ ኢብኑላህ የሚሉ ናቸው። ነገር ግን ይሄ የሁዳ መጥቶ ረሱልና ዓለይሂ ሰላቱ ወሰላም ኢነኩም ለቱሽሪኩን እናንተ ሽርክ ትሰራላችሁ ብሎ ሲያወግዝ እንደው ትክክለኛ የሆነ ግንዛቤ ቢኖረው ኖሮ ራሱን መጀመሪያ ከትልቁ ሽርክ ባገደ ነበር ነው። ዞሮ ዞሮ ይህም ሆኖ ግን ምን አናደርግም እኛ እሱ ከትልቁ ሽርክ አልታቀበምና የሚለውን አንሰማውም አልተባለም። ያው ሐቁን ተቀብለውታል ረሱሉ ዓለይሂ ሰላቱ ወሰላም እና እንደዛ ብለው የሚሉ የነበሩ ሰሃቦችን እንዲያስተካክሉ አድርገዋል። አሳሊሰቱ ሶስተኛው ነጥብ ቀውሉሁ ሰለላሁ ዐለይሂ ወሰለም አጀዐልተኒ ሊላሂ ኒዳ፣ ለአላህ ዐዘ ወጀል ኒዳ አደረከኝ እንዴ ብለው ረሱሉ ዐለይሂ ሰላቱ ወሰላም ማለታቸው ነው። ኒድ ማለት ቢጤ። ይህንን ያሉት ማሻ አላህ ወሺእት ብሎ በቃል ደረጃ ለተሳሳተ ሰው ነው። ፈከይፈ ቢመን ቃለ ማሊ መን አሉዙ ቢሂ ሲዋከ፣ ማሊ ለኔ ማናለኝ መን አሉዙ ቢሂ የምጠጋበት ሲዋከ ካንተ ውጭ እያለ ለነብዩ ግጥም የሚገጥም ወልበይተይኒ ባዕደሁ ከዚህ በኋላም ያሉ ሁለት ስንኞች አሉ። እነዛን የሚናገር ሰውስ ታዲያ ጉዳይ እንዴት ነው ሊከብድ የሚችለው ነው? ይሄ ሊሉ የፈለጉት ሼክ ቡሰይሪን ነው። ቡሰይሪ ፊል ቡርዳ ይታወቃል ያለው ያ አክረም الخلق ما لي من ألوذ به ይላቸዋል ነብዩን عليه الصلاة والسلام። እንግዲህ እሱ ضلال ያለበት ሰው ነው። እኛ እንደዚህ እንበል እንጂ ታዲያ በጣም ብዙ ተከታዮች በጣም ብዙ ወዳጆች ያሉት ነው። በየመዋሊዱ የሚቀራ ነው ይሄ እና ትልቅ ጥንቃቄ የሚያስፈልገው ነው ማለት ነው። ነዑዙ ቢላሂ ሚነ ضلال። ያ አክረም الخلق ከፍጥረታት ሁሉ የተከበርከው ሙሐመድ ሆይ ما لي من ألوذ به ለኔ ማናለኝ የምጠጋበት ሲዋከ ዐንደ ሑሉል الحادث الዓሚሚ ትላልቅ ክስተትና በላእ ሲመጣ ካንተ ውጪ ወዴት ነው የምጠጋው እያለ ይላል ነቢዩን ዓለይሂ ሰላቱ ወሰላም እየተማጸነ ይሄ ሰውዬ። ረሱሉ ዓለይሂ ሰላቱ ወሰላም በቃል ደረጃ አጀዐልተኒ ሊላሂ ንደን ብለው ማሻ አላህ ወሺእት ላላቸው ሰው በዛ አይነት ካሉ ይህንን ቢሰሙ ኖሮ ምንድን ነበረ ሊሉ የሚችሉት? ፈከይፈ ቢመን ቃል ማ ሊመን አሉዙ ብሂ። ሁለቱ ቤቶች ከዛ በኋላ ያሉት የተባለው إن لم تكن آخذا يوم المعاد يدي عفوا وإلا فقل يا زلة القدم فإن من جودك الدنيا وضرتها ومن علومك علم اللوح والقلم የሚለው አባባል ነው። ምን ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም?
إن لم تكن آخذا يوم المعاد يدي የመመለሻው ቀን የቅያማ ቀን አንተ እጄን የማትይዘኝ የማታወጣኝ የማታድነኝ ከሆነ عفوا በይቅርታ وإلا فقل يا زلة القدم ያማ ካልሆነ የእግሬ መንሸራተት ይላል፣ ጠፋሁኝ ይላል። فإن من جودك الدنيا ካንተ ስጦታ ነው ዱንያና وضرتها መሳኗ የዱንያ መሳኗ አኺራ ናት። ልክ እንደ ጣውንት በሉት። ጣውንት ሁለት ሴቶችን ቢያገባ አንድ ሰው አንዷ የአንዷ ጣውንት ነው የምትባለው። እና ዱንያና የእሷ ጣውንት ማለት አኺራ ያንተ ስጦታ ነው ይላቸዋል ረሱሉ عليه الصلاة والسلام። አሁን ይሄ ከድብ ውሸት ነው፣ ኩፍር ነው፣ ጉሉው ነው እዚህ ውስጥ ያለው። ለምን ዱንያንም አኺራንም የፈጠረው አላህ ነው። من جودك الدنيا وضرتها ይህም አልበቃው ومن علومك علم اللوح والقلم ከእውቀትህ ውስጥ ነው ቀለም የጻፈውን ለውህ ላይ ያለውን በአጠቃላይ ታውቃለህ ይላል አላህ عز وجل። قل لا يعلم من في السماوات والأرض الغيب إلا الله በሰማያት ያለ በምድር ገይብን ከአላህ ውጪ ማንም የሚያውቅ የለም ይላል። እሱ ደግሞ ከእውቀትህ ውስጥ ነው የሚለው። ለውህ የያዘውን በአጠቃላይ علم الغيብን ቀለምን የጻፈውን በአጠቃላይ ማወቅ ከእውቀትህ ውስጥ ነው እያለ ነብዩ ላይ ድንበር ያልፋል። ስለዚህ እዚህ ላይ ያስታወሱን በየመዋሊዱ የሚቀራው ይሄ ማሊመን አሉዙ ቢሂ የሚለው ግጥምና ከሱ በኋላ ያሉ ሁለት ቤቶች እሱን እንዴት ነበረ ረሱሉ عليه الصلاة والسلام ሊያወግዙ የሚችሉት? ይሄ እንግዲህ ምን ያህል ጥፋት መሆኑን ለማሳየት ነው። الرابعة አራተኛው أن هذا ليس من الشرك الأكبر ይሄ ከትልቁ ሽርክ አልነበረም ወይም አይደለም ማለትን እንረዳለን። ምን ማሻአላሁ ወሽእተ የሚለው ለምን لقوله يمنعني كذا وكذا ይሄንን እኮ እንደዚህ እንዳላደርግ የከለከለኝ እንዲህ እንዲህ ነበር ብለው ረሱሉ عليه الصلاة والسلام ማለታቸው ነው። ይሄማ ከትልቁ ሽርክ ቢሆን ኖሮ ረሱሉ عليه الصلاة والسلام እየከፈሩ ምንም አይነት ዑዝር የሚያግዳቸው ነገር አይኖርም ነበር። يمنعني كذا وكذا ይሄንን እንካር እንዳላደርግባቸው ይሄ ነበር የሚከለክለኝ ብለው ሲሉ ለጊዜው ማቆየትም የቻሉት ትንሹ ሽርክ መሆኑን እንረዳለን። الخامسة አምስተኛው ነጥብ أن الرؤيا الصالحة ጥሩ ህልም من أقسام الوحي ከወህይ ክፍሎች መሆኑን ነው። አሁን ያ ሰው መልካም የሆነ ህልም አይቷል። ጡፈይል ረሱሉ ጋር عليه الصلاة والسلام መጥቶ ሲነግራቸው ረሱሉ ያንን ብለዋል። እና ይሄ ከአቅሳም الوحي ውስጥ ይሄ በእርግጥ በሐዲስ ውስጥ በግልጽ መጥቷል። ረሱሉ عليه الصلاة والسلام الرؤيا الصالحة جزء من 46 جزءا من النبوة ከነብይነት ከ46 ጁዝኦች አንዱ ጁዝ ጥሩ የሆነ ህልም ነው ብለው ረሱሉ عليه الصلاة والسلام ብለዋል ማለት ነው። ይሄ እንግዲህ በትክክል አንድ ሰው ቅደም ተከተሉን ጠብቆ በስነ ስርዓት ያየው ህልም ሲሆን ዝም ብሎ የህልም ቅዠትና ቅልቅል ሳይሆን የቀረ ማለት ነው። ሰው በህልሙ የሚያየው ነገር የተለያየ ሊሆን ይችላል። ለምሳሌ አንዱ ረሱሉ ጋር عليه الصلاة والسلام መጥቶ ምን አላቸው? እኔ አንገቴ ተቆርጦ አላቸው። ከኋላ አንገቴን እየተከተልኩኝ አንገቴን ይዞ የሚሮጠውን ሰውዬ ኧረ መልስልኝ እያልኩኝ እየሮጥኩኝ አየሁኝ በህልሜ። ነብዩ صلى الله عليه وسلم لا تحدث الناس بتلاعب الشيطان بك في منامك፣ በእንቅልፍ ልብህ ሸይጣን የተጫወተብህን ለሰው አታውራሉት። ስለዚህ ይሄ እንደዚህ ያለ ሸይጣን በሰው ልጆች ላይ የሚጫወትበት የሸይጣን ጨዋታ የሆነ አለ። የዚህ አይነቱ ሸይጣን ሰዎችን አዛ ያደርጋል፣ መጥፎ ነገር ሊያሳያቸው ይችላል በህልማቸው። መድኃኒት አለው። ረሱሉ عليه الصلاة والسلام እንደዚህ ያየ ሰው ትፍ ትፍ ይበል በግራው ብለዋል። ሶስት ጊዜ ትፍ ትፍ ይበል እና ምን ይበል? أعوذ بالله من شر الشيطان ومن شر ما رأيت፣ ከሸይጣን ሸር አላህ ይጠብቀኝ፣ ካየሁት ክፋት አላህ ይጠብቀኝ ብሎ ይበል። ከዛ በኋላ وأن يتحول إلى الجانب الآخر ከተኛበት ጎን ቀይሮ በሌላ ጎን ይተኛ ብለው የአላህ መልእክተኛ عليه الصلاة والسلام ብለዋል። ሌላው አምር በዚህ ጉዳይ ላይ وألا يخبر به أحدا ለማንም ደግሞ ይሄንን ቅዠቱን መጥቶ አያውራ ብለው ረሱሉ عليه الصلاة والسلام ብለዋል። በአንድ ሪዋያ ውስጥ እንዲህ ያደረገ ሰው ውዱእ አድርጎ ይስገድም። እንደዚህ የሆነ ሰው የቃዠ ሰው የቀላቀለ ሰው ውዱእ አድርጎ ይስገድም ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለዋል ማለት ነው። ስለዚህ ሩእያ ሷሊሓ የምንለው ከዚህ ከቅዠት የራቀ ነው። ሰው ሶስት ነገሮች ነው የሚያየው፣ ወይ ሩእያ ሷሊሓ ነው፣ ወይ የሸይጣን መጫወቻ ነው፣ ይሄ ወስወሰቱ ሸይጣን የሆነ ነው። ሶስተኛው ደግሞ አእምሮ ቀን ሲሰራ የነበረውን ነገር ዝም ብሎ የሚደግምበት፣ አስተማሪ ከሆነ ቀን ሲያስተምር የነበረውን አእምሮ ዝም ብሎ እየከለሰበት ማታ የሚለፈልፍ፣ ቀን ነጋዴ ከሆነ እንደዛ አእምሮ ቀን ሲሰራ የነበረውን የሚደግምበት አለ። ሶስት አይነት ነገር ነው ሊሆን የሚችለው ማለት ነው። ትክክለኛው ሩእያ ሷሊሓ ነው። ሩእያ ሷሊሓ ሚን አቅሳሚል ወሕይ። السادسة ስድስተኛው ነጥብ أنها قد تكون سببا لشرع بعض الأحكام። أنها رؤيا صالحة ማለት ነው። قد تكون سببا ሰበብ ልትሆን ትችላለች፣ لشرع بعض الأحكام ከፊል አሕካሞች እንዲደነገጉ ሰበብ ልትሆን ትችላለች። ይሄ እንግዲህ أنها قد تكون سببا لشرع بعض الأحكام የሚሉት ብዙ ላይ ተገኝቷል። ለምሳሌ አብዱላህ ብኑ ዘይድ የሚባል ሰሓቢ ረዲየላሁ ዐንሁ አዛን በህልሙ አየና ለነብዩ መጥቶ ሲነግራቸው ኢነሃ ሩእያ ሐቅ ብለው አዛን አሁን ዛሬ የሚባለው እሱ በህልሙ ያየው ነው። እንደዚሁ ነብዩላህ ኢብራሂም ልጃቸውን ሲያርዱ ተመልክተዋል በህልማቸው። إني أرى في المنام أني أذبحك ብለውታል። እኔ ሳርድህ ተመለከትኩኝ በመናሜ። አላህ عز وجل ያንን አዟቸዋል። ስለዚህ የአንቢያዎቹ እንኳን ምንም ሸክ የለውም። ሲጀመር የአንቢያዎቹ ህልም ሁሌ ወህይ ነው። ከአንቢያዎቹ ውጪ የሆነው ራሱ ለአንድ ሸሪዓ የሆነን ሁክም ይዞ የሆነን ፍርድ ይዞ ብይን ይዞ ሸሪዓ እንዲመጣ ሰበብ ሊሆን ይችላል ማለት ነው። እንደ አብዱላህ ብን ዘይድ ያለው እንደ የጡፈይል ታሪክ ውስጥ እንደምናየው ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.